የቴስላውን ባለቤት ጋዜጠኛው አጋለጠው። ብዙ ሚሊዮን ብር መንግስት ሰጥቶታል። በአዲስ አበባ ከተማ ውስጥ በአንድ ሌሊት ድንገት ሀብት ማማ ላይ የሚወጡ ግለሰቦች እየተበራከቱ ነው። አንድ ሰፈር ላይ ሲያውደለድል የምታየው ሰው ድንገት ውድ መኪና ይዞ ሰፈር ሊመጣ ይችላል። እንዴት በአንድ ጊዜ ሀብት ማማ ላይ ወጣ? ገንዘቡንስ ከየት አመጣው? የሚለው ጉዳይ መልስ አይገኝለትም። ግለሰቦች ግን በአንድ ጀንበር የሀብት ማማ ላይ ሲወጡ ይታያሉ። ይህ አካሄድ ደግሞ ከቅርብ ጊዜ ወዲህ እየተለመደ የመጣ ተግባር ሆኗል። በአዲስ አበባ ውስጥ የሚገኙ የመንግስት ባለስልጣናት ደሞዛቸው አነስተኛ ነው። ደሞዛቸው አነስተኛ ይሁን እንጂ ከደሞዛቸው በላይ ውድ መኪና ይዘው በውድና በማራኪ ቤት ውስጥ ሲኖሩ ይታያሉ። ልጆቻቸውን በአዲስ አበባ ውድ በሚባሉ ትምህርት ቤቶች ውስጥ ያስተምራሉ። ባለስልጣናቱ ከ100,000 እስከ 300,000 ብር እየከፈሉ ልጆቻቸውን በውድ ትምህርት ቤቶች ያስተምራሉ። አንዳንዶቹ ደግሞ ጭራሽ በውጭ ሀገር ልጆቻቸውን ከፍለው ያስተምራሉ። አስቡት፣ የብዙዎች የመንግስት ባለስልጣናት ደሞዝ 20 ሺህ ብር ነው። በዚች 20 ሺህ ብር ደሞዝ ግን በወር 350 ሺህ ብር ያህል የሚከፈል ገንዘብ እያወጡ ልጆቻቸውን ከባለ ሀብት ልጅ ጋር ያስተምራሉ። ከፍተኛ የአዲስ አበባ ባለስልጣን ተብሎ የሚከፈለው ደሞዝ 20 ሺህ ብር ነው። ደሞዛቸው 20 ሺህ ብር ይሁን እንጂ እነሱ ግን 300 ሺህ ብር እየከፈሉ ልጆቻቸውን በውድ ትምህርት ቤት ውስጥ ያስተምራሉ። ነገሩ ሁሉ ስላቅ ይመስላል። ባለስልጣናቱ የሚለብሱት ውድ አልባሳት፣ የሚያደርጉት ውድ መነጽር፣ የሚያደርጉት ውድ ጫማ ገንዘቡን ከየት አመጡት ያስብላል። እውነት ነው። እነሱ በምን ህሊናቸው ነው ሙስናን እንታገላለን የሚሉትም ያስብላል። እነሱ ናቸው የህዝብ አገልጋይ ነን እያሉ የሚምሉት ምንጩ ባልታወቀ ገንዘብ እየተንፈላሰሱ። እነሱ ምንጩ ያልታወቀን ገንዘብ እያግበሰበሱ ሌላኛውን ሌባ፣ ሙሰኛ ለማለት ምን ሞራል አላቸው? የብዙዎች ጥያቄ ነው። ከባለስልጣናት ጋር የቅርብ ግንኙነት ያላቸው ባለሀብቶች ደግሞ ከመንግስት መስሪያ ቤቶች በሚሊዮን የሚቆጠር ገንዘብ እየተለገሳቸው ይገኛል። ከፈለጉ ከባንክ ቤት የሚፈልጉትን ያህል ብር እንዲበደሩ በመንግስት ትዕዛዝ ውሳኔ ይሰጣቸዋል። መሰረት ሚዲያ የቴስላ መኪና ባለቤት የሆነው ኤልያስ ይርዳው ከመንግስት ብዙ ሚሊዮን ብር እንደተሰጠው ይዞት በወጣው የምርመራ መረጃ አጋልጧል። ይህ ኤልያስ መሰረት ዘገባ ብዙዎችን እያነጋገረ ያለ ጉዳይ ሆኗል። ባለሀብት ነኝ የሚለው ሁሉ በመንግስት ካዝና እየተንቀሳቀሰ ነው ወይ በራሴ ጥረት አፈር ደቼ በልቼ ያመጣሁት ሀብት ነው የሚሉት እያስባለም ይገኛል። የጋዜጠኛ የኤልያስ መሰረት ሚዲያ የሆነው መሰረት ሚዲያ ኤልያስ ይርዳው የተባለ የቴስላ መኪና አስመጪ ከመንግስት መስሪያ ቤት ብዙ ሚሊዮን ብር እንደተቀበለ በምርምር ጋዜጠኝነት ወይም በተጠና ምርመራ ማረጋገጥ ችያለሁ ብሏል። መንግስት ለባለ ቴስላው መኪና ባለቤት ኤልያስ ይርዳው የሰጠው ሚሊዮን ብር ደግሞ አንድ አራት ቴስላ መኪናዎችን ማስገዛት የሚችል ነው ተብሏል። ይህን በብዙ ሚሊዮን የሚቆጠር ገንዘብ የቴስላው ባለቤት እንዴት ከመንግስት አገኘ የሚለው ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። በአዲስ አበባ ከተማ ለመጀመሪያ ጊዜ ቴስላ መኪናን ያስገባው ኤልያስ ይርዳው የተባለው የፋሪስ ቴክኖሎጂ ባለቤት ነው። ይህ ሰው በ80 ሺህ ዶላር የሚገመት የቴስላ መኪናን በመግዛት በአዲስ አበባ ከተማ ሲያሽከረክር ታይቷል። ወጣቱ ልጅ በኢትዮጵያ ሕዝብ ዓይን እንዲገባ ያደረገው ቴስላ መኪናን ኢትዮጵያ ውስጥ በማስገባቱ ምክንያት ነው። ኤልያስ ይርዳው በሰው ሰራሽ አስተውሎት ወይም artificial intelligence እንዲሁም በህዋ ምርምርና በሮቦት ስራዎች ላይ ትኩረት የሚያደርግ ስራ የሚሰራ የቴክኖሎጂ ሰው ነው። ኤልያስ የት እንደተማረ፣ በምን engineering እንደተመረቀ አይታወቅም። የት ትምህርት ቤት እንደተማረ፣ እስከ ስንተኛ ክፍል እንደተማረም በተመሳሳይ አይታወቅም። በአምቦ ከተማ ብቻ እንደተወለደ ብቻ ይገልጻል። ነገር ግን የቴክኖሎጂ ሰው እንደሆነ ለመጀመሪያ ጊዜ ይፋ የሆነው በኢቢኤስ ቴሌቪዥን በኩል ነው። በኢቢኤስ ቴሌቪዥን ከአንድም ሁለት ጊዜ በመቅረብ የቴክኖሎጂ ሰው እንደሆነ ገልጿል። ኤልያስ ይርዳው የተባለው የፋሪስ ቴክኖሎጂ ባለቤት በኢቢኤስ ቴሌቪዥን ለመጀመሪያ ጊዜ ሲቀርብም በውሃ ዋና በመታየት ነበር። ወጣቱ ኤልያስ ዋና ሲዋኝ አራቱን መሰረታዊ የዋና አይነቶች ሲያሳይ በኢቢኤስ ቴሌቪዥን ታይቷል። ኢቢኤስ የኤልያስን የዋና ችሎታ በቅድሚያ ሲያሳይ ሰዎች የሚጠብቁት ዋናተኛ ወይም ስፖርተኛ እንደሆነ አድርገው ነበር። ሆኖም ግን ልጁ ዋናተኛ ወይም የስፖርት ሰው ሳይሆን የቴክኖሎጂ ሰው እንደሆነ ተገልጿል። ነገሩ የሳይንስ እውቀት አለኝ፣ የቴክኖሎጂም ሰው ነኝ፣ የሃይማኖትም አዋቂ ነኝ፣ የወታደራዊ እውቀትም አለኝ፣ የፖለቲካም የጥበብም የስፖርትም ሰው ነኝ እንደሚለው አይነት ሰው ይመስላል። በተለይ በታዋቂ ፎቶ ቤቶችና ቪዲዮ ቤቶች ፎቶ እየተነሳ በማህበራዊ ሚዲያ ውስጥ የቴስላው ባለቤት መልቀቁ ወጣቱ ልጅ እይታ የሚወድ እዩኝ እዩኝ የሚል ግለሰብ ነው እየተባለም ነበር። በኢቢኤስ ቴሌቪዥን ቀርቦ ልምዱን ያካፈለው የፋሪስ ቴክኖሎጂ ባለቤት ኤልያስ ይርዳው በተለያዩ የአውሮፓና የአሜሪካ የቴክኖሎጂ ስራዎችን በማሳየት ላይ እንደሚገኝም ተናግሯል። ሆኖም መቼና የት እንደተሳተፈ ግን በይፋ አላሳወቀም።
ኤልያስ የቴክኖሎጂ ስራ ውስጥ እንድገባ ያደረገኝ አስተዳደጌ ነው ብሏል። በልጅነቴ ሬዲዮ አባቴ ሲያዳምጥ በዚህ ሬዲዮ ውስጥ የሚናገሩ ሰዎች በየት በኩል ገብተው ነው እያልኩኝ እጠይቅ ነበር ብሏል። አባቴ ወደ ስራ ሲሄድም ሬዲዮን ከፋፍቼ ለማየት ስሞክር ሬዲዮ ወድቆ ተሰብሮብኛል ብሏል። ኤልያስ የቴክኖሎጂ ሰው የሆንኩት ከልጅነቴ ጀምሮ ነው ብሏል። ፋሪስ ቴክኖሎጂን ከመሰረትኩ 6 ዓመታትን አስቆጥሬያለሁ የሚለው ኤልያስ በቴክኖሎጂ ከምስራቅ አፍሪካ ብሎም ከአፍሪካ ቀዳሚ የሆነ ተቋም ለመገንባት ሀሳብ አለኝም ብሏል። ኤልያስ የፋሪስ ቴክኖሎጂ ባለቤትና ስራ አስኪያጅ እንዲሁም መስራች እንደሆነም ገልጿል። የቴክኖሎጂ ሰው እንደሆነ የተገለጸውም በሰለሞን ሙሉጌታ ካሳ የቴክኖሎጂ ፕሮግራም ላይ በመቅረብም ነው። ከዛም ቀጥሎ በወጣቶች ፕሮግራም ላይ በኢቢኤስ ላይ ቀርቧል። ሰለሞን ሙሉጌታ ካሳ የቴክኖሎጂ ስራዎችን በኢቢኤስ የሚያቀርብ ግለሰብ ነው። ይህ ግለሰብ ጠቅላይ ሚኒስትር አብይ አህመድን ከ5 ዓመት በፊት ጋብዞ እንደነበርም እናስታውሳለን። ሰለሞን ሙሉጌታ ካሳና የቴስላው መኪና አስመጪ ኤልያስ ይርዳው ከአንድ ሚኒስቴር መስሪያ ቤት ብዙ ሚሊዮን ብር እንደወሰዱም ጋዜጠኛ ኤልያስ መሰረት አጋልጧል። የጋዜጠኛ የኤልያስ መሰረት የምርምር ዘገባን እንደሚከተለው ይቀርባል። የምርመራ ዘገባ፦ ዓለም ባንክ በዲጂታል ፋውንዴሽን በኩል ለኢትዮጵያ የሰጠው 200 ሚሊዮን ዶላር ምን ላይ የዋለ ነው? በኢኖቬሽን እና ቴክኖሎጂ ሚኒስቴር ስር በግል አማካሪነት በዓመት 120 ሺህ ዶላር የሚከፈለው ግለሰብ አለ። መሰረት ሚዲያ። በኢትዮጵያ የዲጂታል ትራንስፎርሜሽን እና ስትራቴጂ ይፋ ተደርጎ ተግባራዊ እንቅስቃሴ የተጀመረው በ2013 ዓ.ም ነበር። በዚህ ወቅት ነበር የኢትዮጵያ ዲጂታል ፋውንዴሽን ፕሮጀክት ብሔራዊ ኮሚቴ በኢኖቬሽን እና ቴክኖሎጂ ሚኒስቴር ስር ሆኖ መንቀሳቀስ የጀመረው። ፋውንዴሽኑ ዋና ዓላማው የመንግስት የኤሌክትሮኒክስ አገልግሎትን ማስፋፋት፣ የህዝብን ተቋማት ፈጣን የኢንተርኔት አገልግሎት ዝርጋታ፣ የብሔራዊ መታወቂያ ስራ፣ የግል ቴክኖሎጂ ተቋማትን አቅም በመገንባት በስራ ውስጥ የተካተቱ ነበሩ። እንቅስቃሴው ከተጀመረ ወዲህ በርካታ ስራዎች እንደተሰሩ በመንግስት በይፋ ቢገለጽም አንዳንድ አነጋጋሪ ድርጊቶች ግን መታየት ጀምረዋል። ለምሳሌ የዓለም ባንክ የዛሬ 4 ዓመት 2 ሚሊዮን ዶላር መድቦለት ስራ በጀመረው የዲጂታል ፋውንዴሽን ውስጥ በአማካሪነት ተቀጥረው እየሰሩ ከሚገኙት መካከል ዶክተር ስሜነው ቀሰሰ ሲሆኑ የትምህርት መስካቸው የእንስሳት ሕክምና ቢሆንም በዚህ የዲጂታል ዘርፍ በአማካሪነት ተቀጥረው በዓመት 130 ሺህ ብር በአማካሪነት እንደሚከፈላቸው ለመሰረት ሚዲያ የደረሰው መረጃ ያሳያል። በሌላ በኩል አቶ ሰለሞን ሙሉጌታ ካሳ ወይም የኢቢኤስ ቴሌቪዥን ላይ ቲክቶክ በሚል ስያሜ የሚታወቀው ግለሰብ በተመሳሳይ በማማከር በዓመት 120 የአሜሪካን ዶላር መቀጠሩ አነጋጋሪ እንደሆነባቸው ጉዳዩን የሚያውቁ ምንጮች ለመሰረት ሚዲያ ተናግረዋል። ሰለሞን በዓመት በርካታ ወራትን በአሜሪካ የሚያሳልፍ መሆኑ ጉዳዩን ይበልጥ አስገራሚ እንደሚያደርገው ይገልጻሉ። ይህ ብቻ ሳይሆን የኢኖቬሽን እና ቴክኖሎጂ ሚኒስቴር Internet Exchange Point በተባለ ፕሮግራም የኢንተርኔት ፍሰት በሀገር ውስጥ የዳታ ማዕከል እንዲያልፍ የሚያደርገው ፕሮጀክት በጀት ተይዞ የነበረም ቢሆን ስራውን ይዞ የነበረው ተቋም ከቢሮው እንዲለቅ ተደርጎ በሌላ እንዲተካ እንደተደረገ፣ ይህም ከገንዘብ ጥቅም ጋር የተያያዘ እንደሆነ መረጃዎች ያሳያሉ። IT Park ተብሎ በሚጠራው ማዕከል ውስጥ በዶላር እየከፈሉ የተከራዩ በርካታ ተቋማት እንዳሉ የሚታወቅ ሲሆን ይህ ገቢ ግን ወዴት እየገባ እንደሆነ እንደማይታወቅ እነዚሁ ምንጮች ያስረዳሉ። በሸገር ከተማ ቡራዮ ስለሚገኝ አንድ የአዳሪ ትምህርት ቤት ተማሪዎች የቴክኖሎጂ ክህሎት ስልጠና ለመስጠት በሚል ፋሪስ ለተባለ ድርጅት 21 ሚሊዮን ብር በዲጂታል ፋውንዴሽን በኩል ተከፍሏል የሚሉት እነዚሁ ምንጮች፣ ይህም የተከናወነው በጨረታ ስም ሆኖ ሌሎች አቅም ያላቸው ተቋማት ገለል ተደርገው መሆኑን ጠቁመዋል። የፋሪስ ድርጅት ባለቤት በቅርቡ የቴስላ ሳይበር ትራክ መኪናን ካለቀረጥ ወደ ሀገር በማስገባቱ የሚታወቅ ሲሆን የዚህ መኪና ወደ ኢትዮጵያ መግባት ባለቤቱ አቶ ኤልያስ ይርዳው ማህበራዊ ሚዲያ ላይ ለሀገሪቱ ትልቅ የኢኖቬሽን እምርታ ብሎ የገለጸበት መንገድ ብዙዎችን አነጋግሮ ነበር። በዚህ ዙሪያ የኢኖቬሽንና የቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላን እንዲሁም የዲጂታል ፋውንዴሽን ኃላፊውን አቶ ተሰማ ገዳን ለማነጋገር ያደረግነው ጥረት አልተሳካም ሲል መሰረት ሚዲያ ዘግቧል። በዚህ ለኤልያስ መሰረት ዘገባ እስካሁን ድረስ የቴስላ መኪና አስመጪው ኤልያስ ይርዳውም ሆነ የቴክኖሎጂ ፕሮግራም አቅራቢው ሰለሞን ሙሉጌታ ካሳ እስካሁን መልስ አልሰጡበትም።